የቴዲ አፍሮን ኮንሰርት እንግዲህ ቤት ላለን ሰዎች ቀርጸሽ እንዲለቂልን አደራ ባላችሁ መሰረት ለእናንተ ብዬ VIP ውድ ካርድ ገዝቼ ያው ፊት ለፊት ተቀምጫለሁኝ። እያንዳንዷ ነገር እየቀረጽኩ post ላችኋለሁ። ከላይ ለመቀመጥ ብዙ ለመቅረጽ ስለማያመች ሁለተኛ ካርድ ነው by the way ገዝተን መልሰን VIP የገባነው ማለት ነው። ምክንያቱም መጀመሪያ 200 ብር ነበረ የቆረጥነው እና የ200 ብሩ ላይ እንደምትመለከቱት ላይ ነው የምትቀመጡት። እንዴ ለምን ብለን መተን ነው እንደዚህ ላይ የምንንጠለጠለዋልና መልሰን VIP ቆረጥንና ፊት ለፊት ዱቅ አልን እና እንደምትመለከቱ ፊት ለፊት ነን። ቴዲ አፍሮንም ለመቅረጽ ያመቸናል፣ ሙዚቃውን በደንብ ይሰማናል በሚለው ማለት ነው። እና ለመጨፈርም እንዳለ እንደሚያመችን ተስፋ አለን። ለእናንተም ደግሞ ብዙዎቻችሁ ቤት ውስጥ ስላላችሁ ቀርጸሽ አደራ ላኪልን ስላላችሁ ለምን አደራ ይንበላለሁ እንዴ? ለምንድን ነው ለብር ብዬ ነው እንዴ ከኋላ የምቀመጠው? ያልቃል፣ የሆነ ጊዜ ይጠፋል፣ ጠፊ ነው ገንዘብ አልንና እኛ እህታችሁ ከፊት ዱቅ አልንና ለመቅረጽ እኮ ብለን ነው እንግዲህ እንጂ ኋላም ይሰማል መሰማቱን እኮ። እና ደግሞ ቴዲ አፍሮን በደንብ ለመቅረጽ እንዲያመቸን በማለት ፊት ለፊት ተቀምጠናል። እንደምትመለከቱት እዚህ ጋር ለመቀመጥ ብዙ ብር ያስፈልገዋል። አሁን ቴዲ አፍሮን እየጠበቅን ነው የምንገኘው። ሊመጣ almost 15 ደቂቃ ብቻ ነው የቀረው ማለት ነው። ሊገባ ነው። የመጀመሪያውን ሙዚቃውን ሊያቀርብ ሁለት ጊዜ ነው የሚያቀርበው። አንደኛው አሁን እየተቃረበ ነው፣ አሳያችኋለሁ ማለት ነው። ቪዲዮውን ደግሞ like፣ subscribe እያደረጋችሁ ተከታተሉ። እኔ ለእናንተ ብዬ እውነት ለመናገር 1000 ምናምን ድርሃም ሳወጣ እንዴት ነው እናንተ like ለማድረግ የሚከብዳችሁ? ኧረ አድርጉ። እኔ እኮ ከኋላ ሁኔ መከታተል እችል ነበር። ምክንያቱም ኋላ ሆንኩኝ ፊት ለፊት ሆንኩኝ ከተሰማኝ ተሰማኝ። ቴዲ አፍሮን እንኳን ለማየት ነው እንጂ ለመነካት የማይታሰብ ነው። እንደው ብታዋቸው ጋርዶቹ በቦክስ በቦክስ የሚሉ ይመስላሉ እንጂ እውነት ለመናገር ተው ተው ወደፊት እንዳትመጡ ምናምን ለማለት የሚመስሉ አይመስሉም። በቃ የሚያጋጯችሁ የሚያጋጯችሁ ነው የሚመስሉት። ፊታቸው ቆፍጠንጠንጠንጠን፣ ጡንቻቸው ምን ምን ያክላል። ናይጄሪያ ወላ አረብ ወላ ኢትዮጵያ ምን የቀረላችኋል? መቼም ይሄ የስፖርት የሰራ ሁሉ ያለው እዚህ ኮንሰርት ውስጥ ነው ብል ማጋነን አይሆንብኝም። ብታው የሚያስፈራሩ የሚያስፈራሩ ጋርዶች አየን። እንደምትመለከቱት በአጥሩ ላይ ዘለንም እንዳንወጣ ነው መሰል ደግሞ እየከለሉ ይገኛሉ ማለት ነው። አሁን ላይ ይሄ ነገር ያስፈራል ብለው ነው መሰል መጀመሪያ ከተዘጋጀ በኋላ ደግሞ አሁንም ኧረ ይሄ ነገር የሚዘል አይጠፋም ተብሎ ነው መሰለኝ ደግሞ እንደምትመለከቱት እያጣጠሩ ይገኛሉ ማለት ነው። ቦግልም እያለ ነው፣ እየጨላለመ ነው። እንደምትመለከቱት ነገሩ እዚህ ጋር የፈለጋችሁት የምታደርጉ የሚታይ አይመስለኝም። የዱባይ እንዳታረግዙ የተባለው ተረት እውነት ነው። ዛሬ ያስፈራል። ከኋላ ደግሞ ከሆናችሁ ጭራሹኑ በቃ ምን ብዬ ልንገራችሁ የሚያመች ይመስለኛል። በቃ ለኪስ ያመቻል። እርግጥ አብዛኛው ግን ሁለት ሁለት ጥንድ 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 እየሆኑ ነው የመጡት። እኛ ብቻ ነን ነጠላው ነን የመጣ ነው። እንደምትመለከቱ እስከሚመጣ እየጠበቅን ነው። ተከታተሉ እስከሚመጣ፣ ይመጣል ብዬ ተስፋ አለኝ። አሁን ስንት ደቂቃ ቀረ? 10 ደቂቃ ብቻ ናት የቀረችው። አሁን ከ10 ደቂቃ በኋላ ከችላል ማለት ነው። ቪዲዮውን ሲገባም ሆነ ሙዚቃውንም እንደምለቅላችሁ ቃል ገብቻለሁ፣ እለቅላችኋለሁ ማለት ነው። ግን ቪዲዮን subscribe አድርጉ። By the way እኔ ለኮንሰርት መጀመሪያ ጊዜ ነው ኢማራት ላይ ለመጀመሪያ ስገባ ማለት ነው። ኢትዮጵያ ላይ አንድ ጊዜ ገብቻለሁ፣ ግን ቴዲ አፍሮ ኮንሰርት ገብቼ አላውቅም። የመጀመሪያ ነው። ለመጀመሪያም ስለሆነ 1000 ምናምን ድርሃሜን ፈጭ አድርጌ የገባሁ ማለት ነው። ምክንያቱም ወደ ኋላ ከገባችሁ ግን 200 ብር አለ እንደነገርኳችሁ። ግን ኋላ ከተቀመጣችሁ ቴዲ አፍሮን እስኪ ምን አይነት ነህ፣ አምሳላት ምን አይነት ነች ምናምን ለማለት ብዙም አይመች፣ ለሀሜት አይመችም። ለሀሜት እንዲያመቻችሁ አለባበሱንም እንዲያመቻችሁ እንዲታዩት አለባበሱንም ለእናንተም ማለት ነው። እኔ እንኳን በሩቁ ላየው እችላለሁ፣ ለእናንተም በደንብ ጽድት አድርጎ እንዲታያችሁ በማለት ከፊት ዱቅ አልንላችኋለሁ። እስኪ እኔ ጓጉቻለሁ እስከሚመጣ ልቤ እየመታ ነው፣ ደቅ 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 እያለ ነው። ተከታተሉ እስከ መጨረሻው ማለት ነው። እናንተስ እንዴት ነው ማለት እስኪ ምን አይነት ልብስ ለብሶ የሚመጣ ይመስላችኋል? ምን አይነት ጫማ የሚያደርግ ይመስላችኋል? ምን አይነት ዘፈን የሚዘፍን ይመስላችኋል? ጥቁር ሰው ሰባት በመርፌ ነው የሚባለው፣ እሱን የሚዘፍን ይመስላችኋል? ምን የሚዘፍን ይመስላችኋል? እንግዲህ አናውቅም። ምንም እንደሚመዝር ማዳመጥ ብቻ ነው። ብዙዎቹ ኢትዮጵያ የሚለው ሙዚቃ ይዘፍናል፣ የመጀመሪያው እሱ ነው እየተባለ ነው። ግን እኔ እሱ ብቻ ከሆነ እንኳን ኢትዮጵያ የሚለውን ዘፈን እንኳን ብዙም አልጣመኝም፣ አይጥመኝም፣ አላቅም። ዞሮ ዞሮ ሌላ ከዘፈነ ጥሩ ነው ብዬ አስባለሁ። ኢትዮጵያ የሚለው አዲ ምን አሁን ላይ ኢትዮጵያ እኮ እኔ በስንት ቀኔ ነው ሂጄ የመጣሁት?
በ8 ቀኔ ሰለቸችኝ። ኢትዮጵያ ስሟ ምንም አትመስለኝም። እኔ ካልተመቸችኝ፣ እኔ ለእኔ ሰላም ካልተሰማኝ፣ እኔ በሰላም ወጥቼ ቤተሰቦችን ኔትወርክ የማያገኙባት አካባቢ ለእኔ ኢትዮጵያ ስሟ ኢትዮጵያ ኢትዮጵያ ለእኔ ምንም አይደለችም ብዬ ነው የማስበው። Anyways ግን ኢትዮጵያ የሚለው ሙዚቃ ለማዳመጥ ነው። ኢትዮጵያ የሚለው ሙዚቃ ለመጀመሪያ ይዘፈናል ይባላል። እንግዲህ ወሬ ነው፣ እዛ የሰማሁትን ነው የማወራችሁ። እንግዲህ ሲመጣ ቴዲ አፍሮ more አጋራችኋለሁ። ግን YouTube channel ን አሁንም like፣ subscribe አድርጉ። Okay። እናንተ ዝጋማ የውሃ አጣጭ በቃ ምን ምን የመሳሰሉ ጎረምሳ መሰላችሁ የመጣው፣ ምን ምን የመሳሰሉ ሜካፕ የተቀቡት ወንዶች ናቸው፣ ሴቶች አልተቀቡም ብታው ማለት ነው። ወንዶቹ ያብለጨልጫሉ። እንዲሁም ሴቶቹ ገርጥተናል፣ የመዲያም ክሎሮክስ ምናምን አገርጥቶ ነው ምስል ብዙም አላማርንም። እንዴ ወንዶቹ እንዴት እንደሚያበሩ፣ እንዴት እንደሚያብለጨልጩ የተቀቡ ሜካፕ፣ ከንፈራቸው ደግሞ ወዝ በወዝ ሆኗል። ምንድን ነው ነገሩ? ግራ ገባኝ። ሴቶቹ ወንዶቹ አልለየንም፣ ብቻ ሁሉም ያብለጨልጫል ማለት ነው። አለባበሳችሁ ደግሞ ምንድን ነው ልትሉ ስለምትችሉ ኋላ ዞር ዞር እያደረግኩኝ አሳያችኋለሁ ማለት ነው። በደንብ ዞር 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 ዞር። ወንዶቹ ግን በጣም አምሮባቸዋል ብታዋቸው። እንዴ ሜካፕ ለእነሱ ነው የተሰራው ወይስ ለሴት ነው እስከምትሉ ድረስ ተቀባብተው ነው የመጡት አብለጭልጭ።